ባካችሁ ድረሱልኝ። ቤሩት ያላችሁ ባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወቴን ሊያጠፋ የተዛተ እያለ ነው። ድረሱልኝ። የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። ባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ ድረሱልኝ። የምሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ።
ለሴትየዋ መልእክት እያስተላለፈ ነው። አንድ እህታችን ሄዳ አይታታለች። ደላላ ናት ወይ ከኤምባሲ ናት አላውቅም፣ ግን ልጅቷ እንደ ተገዳ እንደምታወራ ነው የምትመስለው። ምንም የሚዋጥ ነገር አይደለም የምታወራው። በጣም ፈርታለች። እንባ አይኗ ውስጥ እንባ አለ። በጣም እንባ እየተናነቃት ነው እኮ የምታወራው። እቺ ልጅ እንደምትለው እውነት ከሆነ ለምን እንደዚህ ሆና ታወራለች? አረቧ ደግሞ ከጀርባ ያሉትን ሰዎች እያየች እየሳቀች ነው። ስለዚህ እቺ ልጅ ፍትህ ማግኘት አለባት። ኤምባሲ ሄዶ ሊያያት ይገባል። አሁን እህታችን ሄዳ የሰራችው ምንም የሚዋጥ ነገር አይደለም። ልጅቷ ደህና አይደለችም። ገንዘብ አልሰጥሽም እያለች ሶስት አራት ቪዲዮ ሰርታለች። እቺ አረብ ማለት ነው። በጣም በፍራቻ ተገዳ ነው የምታወራ፣ ፈልጋ አይደለም። እኛ እኮ እናውቃለን አረቦች እንዴት እንደሆኑ። ስለዚህ እህታችን ኤምባሲ ሄዶ ሊያያት ይገባል። የተሰራ ቪዲዮ የሚዋጥ ነገር አይደለም። አና
ጠፋ። ለእኔ ለአንድ ሰው ለአንድ ኢትዮጵያዊት የታችሁ የሚደርስ ሰው ጠፋ። ሰዎቹ ከጠዋት እስከ ማታ እያስፈራሩኝ፣ መስፈራራ በዛብኝ፣ አቃተኝ። ምን ልሁን እስቲ? መሬት አይውጠኝም፣ ሰማይ አይውጠኝም። ምን ልሁን እስቲ ንገራችሁ ንገሩኝ። የሚደርስልኝ ሰው ጠፋ። አንድም ሰው እኔ የታችሁ አይደለሁም። ለፈጣሪ ስትሉ እርዱኝ፣ እርዱኝ፣ ከዚህ እንዲወጣ እርዱኝ። አሁን አሁን ገደለኝ ብዬ ሸኮክ ባለ ቁጥር ድምጥ በሰማ ቁጥር መስፈራራ በዛብኝ። ለአብርሽ አደርሱልኝ። ሰፈሩን አላውቅም የት እንደሆነ። እኔ 4 ዓመት ቤት ውስጥ ነው የተቀመጥኩት። ደሞዜን ብቻ ነው የጠየቅኩት። በእናታችሁ እርዱኝ፣ ለፈጣሪ ስትሉ እርዱኝ። እኔ የታችሁ ሊቀየር ብዬ ነው የመጣሁት፣ ግን አልሆነም። ሰዎቹ እያስፈራሩ ሊገሉኝ ነው መሰለኝ። እኔ እንጃ አሁን ሳበቃልኝ። እኔ እንጃ የሚሆነውን ግራ ገባኝ። ኢትዮጵያውያን ነው ሰራ የነበረ በፊት የአንድ ዓመት ደሞዝ አልሰጡኝም። ገና ልወስድ ነው ሀሳቤ። ትናንት ላኩልኝ 4 አመት በ150፣ ግን የዛሬ አመት የአንድ አመት ነበረኝ አንሰጥም ብሎኝ በግድ አሰሩኝ። አንደኛ አመት ጨምረንልሻል 100 ብር አሉኝ። 150፣ 2 ከ50። ዛሬ ግን የላኩልኝ 150 ነው። ስጠይቃችሁ እንዲህ ብላችሁኛል ብዬ ስጠይቃችሁ ቢሮ ወስደን እንሰባብርሻለን፣ እዚህ የምትችሉ ለአብርሽ አደርሱን፣ እርዱ። ሰው በሆናችሁ በሙሉ የእናንተ እርዳታ ያስፈልገኛል። አመሰግናለሁ።
ትክክል ነሽ። ግን ምን መሰለሽ እህቴ፣ አረቦች እንደዚህ አርጊ እንደዚህ አርጊ ማለት ለአረቦች እልህ ማያያዝ ክፉ ማሳሰብ እንጂ ጥቅም የለውም። ደግሞ አብዛኞቻቸው ከብስንት አንዴ እንጂ ሁሉም አንድ አይደለም። በተለይ ሲነገራቸው ደስ አይላቸው። ምክንያቱም እኛ ትክክል ነን ብለው ስለሚያስቡ እና ይሄ ደግሞ ለልጅቷ ጥሩ ነው ብዬ አላስብም። ወይ ስቃይዋን ያበዛዋን እንጂ የሚቀንስላት ነገር የለም። ሁላችንም የምንጥረው ብዙ ኢትዮጵያውያን ተጽዕኖ ለመፍጠር ችለዋል እና interview እንኳን እንድትደረግ አድርገናል በትንሽ ጊዜ ውስጥ። እና even interview ላይ እንደምታዩት ከአይኗ መንቀጥቀጥ ከአንደበቷ መንቀጥቀጥ የልቧ ትርታ በልብሷ ላይ ይታይ ነበር። እና ስለዚህ ሴትዮዋን አሁን ይሄን አድርጊ ይሄን አታረጊላት ምናምን ይሄ እልህ ማያያዝ ነው። እልህ አያይዞ ለልጅቷ ስቃይዋን ማብዛት ነው። ስለዚህ በተቻለን አቅም ለሚመለከተው አካል ደርሶ ልጅቷ ያለችበት ሁኔታ እስኪረጋገጥ ድረስ ከሴትየዋ ጋር መልስ ባንመላለስ ጥሩ ነው ብዬ አስባለሁ። እና ሁላችንም እንደየከለራችን አስተሳሰባችን ይለያል። የተናገርሽው ነገር ትክክል እንደሆነ እያወቁ ወደ ነገር የሚቀይሩ ብዙ ሰዎች አሉ። አይ እውነቷ ነው፣ ትክክል ነው፣ ፈጣሪ ልፈራ ይገባል ብለው ደግሞ የሚማሩም አሉ። ስለዚህ የዚችን ሴትዮ ጸባይ እስካላወቅን ድረስ እኛ ወደሚመለከተው አካል እንዲደርስ ካለችበት ሀገር ኤምባሲ ሄዶ
የልጅቷን ደህንነት እስኪያረጋግጥ፣ መውጣትም ካለባት እስክትወጣ ከሴትየዋ ጋር መልስ መመላለስ ብንተው ጥሩ ነው። ከቻል ጥሩ ነገር ጥሩ ነገር እያስተላለፍን ማለት ነው። እና አንቺን አታረጊም፣ ራሷን እንድጠብቅ አታረጊያትም፣ አታለብሻትም ምናምን ምናምን። ይሄ አንዳንዶቹ እኮ እኔ እንደዚህ ለብሳለሁ እንደዚህ ያደርጋሉ ምናምን ስትይ እንቲ ለሽ ጀቲ አሽንትሽ ትግሊ ባስ ምናምን የሚሉ እኮ አሉ። ስለዚህ እንደዚህ የሚሉ ሰዎችም ስላሉ እልህ አናያይዝ ብዬ አስባለሁኝ። ቅር እንደማይልሽ ተስፋ አደርጋለሁ። ምክንያቱም አንቺም እህትሽን ለመርዳት አይደል እየጣርሽ ያለሽው አውቃለሁ። ይሄን ደግሞ ያው ሁላችንም እርስ በርሳችን አብረን አንድ ሁነን ልጅቷን ካለችበት ህይወት እንደምናወጣት እርግጠኛም ነኝ ይሆናንም። ስለዚህ በምንችለውን ነገር እናድርግ። ግን ሴትዮዋ ጋር መልሱ መመላለሱ አግባብ ነው ብዬ አላስብም።
አይዞሽ፣ የሚደርስልሽ ሰው አይጠፋም። ሰው አለ፣ ችግር የለውም። ግን ያለሽበት አካባቢ መታወቅ አለበት፣ የት አካባቢ እንደሆነ ምናምን። Follow ጠይቄሽ ነበር አልመለስሽልኝም። Follow መልሽልኝና ያለሽበትን ቦታ ቀስ ብለሽ በነገሮች ያለሽበትን ቦታ ለማሳወቅ ሞክሪ። ወይ ደግሞ follow መልሼ location ትልኪና ያለሽበት ቦታ ማወቅ ይቻላል። በተረፈ ደግሞ አይዞሽ፣ አትፍሪ፣ ማንም ምንም አያደርግሽም፣ እግዚአብሔር አለ። ጸልይ፣ በርሽን ክፍት ለቀሽ አትተኝ። በርሽን ስተኝ ቆልፈሽ ተኝ እስካለሽም ጊዜ ቢሆን ማለት ነውና አይዞሽ፣ አምላክ ወላዲት አምላክ ጥላ ከለላ ትሆንሽ፣ አትፍሪ።
የነበረ ነው። አሁን እዚህ ላይ
አንድ ሆነው ከጮኸ፣ የሰው ልጅ አንድ ሆኖ ከጮኸ የማይፈታ ነገር የለም። አሁን እቺ ልጅ ግን ራሷን በራሷ ግን ችግር ውስጥ ዶለችው ዞራ ማለት ነው። ሁሉም ነገር ይሰጠኛል፣ ደሞዝ ይሰጠኛል፣ ሁሉም ነገር ተመችቶኛል ብላ ራሷ ሸመጠጠችው። እርግጠኛ ነኝ እቺ ልጅ ምንም አይነት ምቾት ላይ አይደለችም ሲጀመር ማለት ነው። ገንዘብም ሰጥተውሽ ይሁን ምንም አድርገው ይሁን ዞሮ አስፈራርተውሽም ይሁን ደልለውሻል። ይሁንና ይሄ ነገር ማለት ነው የምር መቀጠል አለበት። ብዙ ሌሎች እህትና ወንድሞቻችን በስቃይ ላይ ያሉ አሉ። ፍትህ እንዲያገኙ እንደዚህ ከጮህንላቸው ማሻአላህ ተባረከላህ በቅርቡ ፍትህ ያገኛሉ ማለት ነው። አንቺ ካሁን በኋላ ለአንቺ ማንም አያዝንም። ራስሽን በራስሽ
ለሴትየዋ መልእክት እያስተላለፈ ነው። አንድ እህታችን ሄዳ አይታታለች። ደላላ ናት ወይ ከኤምባሲ ናት አላውቅም፣ ግን ልጅቷ እንደ ተገዳ እንደምታወራ ነው የምትመስለው። ምንም የሚዋጥ ነገር አይደለም የምታወራው። በጣም ፈርታለች። እንባ አይኗ ውስጥ እንባ አለ። በጣም እንባ እየተናነቃት ነው እኮ የምታወራው። እቺ ልጅ እንደምትለው እውነት ከሆነ ለምን እንደዚህ ሆና ታወራለች? አረቧ ደግሞ ከጀርባ ያሉትን ሰዎች እያየች እየሳቀች ነው። ስለዚህ እቺ ልጅ ፍትህ ማግኘት አለባት። ኤምባሲ ሄዶ ሊያያት ይገባል። አሁን እህታችን ሄዳ የሰራችው ምንም የሚዋጥ ነገር አይደለም። ልጅቷ ደህና አይደለችም። ገንዘብ አልሰጥሽም እያለች ሶስት አራት ቪዲዮ ሰርታለች። እቺ አረብ ማለት ነው። በጣም በፍራቻ ተገዳ ነው የምታወራ፣ ፈልጋ አይደለም። እኛ እኮ እናውቃለን አረቦች እንዴት እንደሆኑ። ስለዚህ እህታችን ኤምባሲ ሄዶ ሊያያት ይገባል። የተሰራ ቪዲዮ የሚዋጥ ነገር አይደለም። አና
እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አምጥቶኝ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወቴን ሊያጠፋ የተዛተ እያለ ነው። ድረሱልኝ። የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። እባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ ድረሱልኝ። የምሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ።
ጠፋ። ለእኔ ለአንድ ሰው፣ ለአንድ ኢትዮጵያዊት የታችሁ የሚደርስ ሰው ጠፋ። ሰዎቹ ከጠዋት እስከ ማታ እያስፈራሩኝ፣ መስፈራራ በዛብኝ፣ አቃተኝ። ምን ልሁን እስቲ? መሬት አይወጠኝም፣ ሰማይ አይወጠኝም። ምን ልሁን እስቲ ንገራችሁ ንገሩኝ። የሚደርስልኝ ሰው ጠፋ። አንድም ሰው እኔ የታችሁ አይደለም። ለፈጣሪ ስትሉ እርዱኝ፣ እርዱኝ፣ ከዚህ እንዲወጣ እርዱኝ። አሁን አሁን ገደለኝ ብዬ ሸኮክ ባለ ቁጥር፣ ድምጥ በሰማ ቁጥር መስፈራሪያ በዛብኝ። ለአብርሽ አደርሱልኝ። ሰፈሩን አላውቅም የት እንደሆነ። እኔ 4 ዓመት ቤት ውስጥ ነው የተቀመጥኩት። ደሞዜን ብቻ ነው የጠየቅኩት። በእናታችሁ እርዱኝ፣ ለፈጣሪ ስትሉ እርዱኝ። እኔ የታችሁ ሊቀየር ብዬ ነው የመጣሁት፣ ግን አልሆነም። ሰዎቹ እያስፈራት ሊገሉኝ ነው መሰለኝ። እኔ እንጃ አሁን ሳበቃልኝ። እኔ እንጃ የሚሆነውን ግራ ገባኝ። ኢትዮጵያን ነው ሰራ የነበረ በፊት የአንድ ዓመት ደሞዝ አልሰጡኝም። ገና ልወስድ ነው ሀሳቤ። ትናንት ላኩልኝ 4 አመት በ150፣ ግን የዛሬ አመት የአንድ አመት ነበረኝ አንሰጥም ብሎኝ በግድ አሰሩኝ። አንደኛ አመት ጨምረንልሻል 100 ብር አሉኝ። 150፣ 2 ከ50። ዛሬ ግን የላኩልኝ 150 ነው። ስጠይቃቸው እንዲህ ብላችሁኛል ብዬ ስጠይቃቸው ቢሮ ወስደን እንሰባብርሻለን፣ እዚህ የምትችሉ ለአብርሽ አደርሱኝ፣ እርዱ። ሰው በሆናችሁ በሙሉ የእናንተ እርዳታ ያስፈልገኛል። አመሰግናለሁ።
አይዞሽ፣ የሚደርስልሽ ሰው አይጠፋም። ሰው አለ፣ ችግር የለውም። ግን ያለሽበት አካባቢ መታወቅ አለበት። የት አካባቢ እንደሆነ ምናምን follow ጠይቄሽ ነበር፣ አልመለስሽልኝም። Follow መልሽልኝና ያለሽበትን ቦታ ቀስ ብለሽ በነገሮች ያለሽበትን ቦታ ለማሳወቅ ሞክሪ። ወይ ደግሞ follow መልሼ location ትልኪና ያለሽበት ቦታ ማወቅ ይቻላል። በተረፈ ደግሞ አይዞሽ፣ አትፍሪ፣ ማንም ምንም አያደርግሽም፣ እግዚአብሔር አለ። ጸልይ፣ በርሽን ክፍት ለቀሽ አትተኝ። በርሽን ስተኝ ቆል
ትክክል ነሽ። ግን ምን መሰለሽ እህቴ፣ አረቦች እንደዚህ አርጊ እንደዚህ አርጊ ማለት ለአረቦች እልህ ማያያዝ ክፉ ማሳሰብ እንጂ ጥቅም የለውም። ደግሞ አብዛኞቻቸው ከብስንት አንዴ እንጂ ሁሉም አንድ አይደለም። በተለይ ሲነገራቸው ደስ አይላቸው። ምክንያቱም እኛ ትክክል ነን ብለው ስለሚያስቡ እና ይሄ ደግሞ ለልጅቷ ጥሩ ነው ብዬ አላስብም። ወይ ስቃይዋን ያበዛዋን እንጂ የሚቀንስላት ነገር የለም። ሁላችንም የምንጥረው ብዙ ኢትዮጵያውያን ተጽዕኖ ለመፍጠር ችለዋል እና interview እንኳን እንድትደረግ አድርገናል በትንሽ ጊዜ ውስጥ። እና even interview ላይ እንደምታዩት ከአይኗ መንቀጥቀጥ ከአንደበቷ መንቀጥቀጥ የልቧ ትርታ በልብሷ ላይ ይታይ ነበር። እና ስለዚህ ሴትዮዋን አሁን ይሄን አድርጊ ይሄን አታረጊላት ምናምን ይሄ እልህ ማያያዝ ነው። እልህ አያይዞ ለልጅቷ ስቃይዋን ማብዛት ነው። ስለዚህ በተቻለን አቅም ለሚመለከተው አካል ደርሶ ልጅቷ ያለችበት ሁኔታ እስኪረጋገጥ ድረስ ከሴትየዋ ጋር መልስ ባንመላለስ ጥሩ ነው ብዬ አስባለሁ። እና ሁላችንም እንደየከለራችን አስተሳሰባችን ይለያል። የተናገርሽው ነገር ትክክል እንደሆነ እያወቁ ወደ ነገር የሚቀይሩ ብዙ ሰዎች አሉ። አይ እውነቷ ነው፣ ትክክል ነው፣ ፈጣሪ ልፈራ ይገባል ብለው ደግሞ የሚማሩም አሉ። ስለዚህ የዚችን ሴትዮ ጸባይ እስካላወቅን ድረስ እኛ ወደሚመለከተው አካል እንዲደርስ ካለችበት ሀገር ኤምባሲ ሄዶ የልጅቷን ደህንነት እስኪያረጋግጥ መውጣትም ካለባት እስክትወጣ ከሴትዮዋ ጋር መልስ መመላለስ ብንተው ጥሩ ነው። ከቻል ጥሩ ነገር እያስተላለፍን ማለት ነው። እና አንቺን አታረጊም፣ ራሷን እንድጠብቅ አታረጊያትም፣ አታለብሻትም ምናምን ምናምን። ይሄ አንዳንዶቹ እኮ እኔ እንደዚህ ለብሳለሁ እንደዚህ ያደርጋሉ ምናምን ስትይ እንቲ ለሽ ጀቲ አሽንትሽ ትግሊባስ ምናምን የሚሉ እኮ አሉ። ስለዚህ እንደዚህ የሚሉ ሰዎችም ስላሉ እልህ አናያይዝ ብዬ አስባለሁኝ። ቅር እንደማይልሽ ተስፋ አደርጋለሁ። ምክንያቱም አንቺ እህትሽን ለመርዳት አይደል እየጣርሽ ያለሽው አውቃለሁ። ይሄን ደግሞ ያው ሁላችንም እርስ በርሳችን አብረን አንድ ሁነን ልጅቷን ካለችበት ህይወት እንደምናወጣት እርግጠኛም ነኝ ይሆናንም። ስለዚህ በምንችለውን ነገር እናደርግ። ግን ሴትዮዋ ጋር መልሱ መመላለሱ አግባብ ነው ብዬ አላስብም።